ሰላም ሰላም፣ የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው የመረጃ ሰዓታችን የህወሓት የሽብር ቡድን አባላት ሀብቶች ላይ ተጨማሪ ጥቆማ እንዲቀርብ ጥሪ ስለመቅረቡ ተሰምቷል። ስንመለስ በዝርዝር የምንነግራችሁ ጉዳይ ይሆናል። በሌላ በኩል ደግሞ ህወሓት በሚስጥራዊ ስብሰባ ኢትዮጵያ ውስጥ ግጭት በማስነሳት ትግራይን እንደ ሀገር ለመመስረት ያስችላል ብሎ ያስተላለፋቸው ዓለም አቀፋዊ፣ ቀጠናዊና ሀገራዊ ስትራቴጂያዊ ውሳኔዎች ተደርሰውባቸው ይፋ መደረጋቸው ተሰምቷል። ለመሆኑ በበረሃ እንዳሉ የሚገመቱ የድርጅቱ ከፍተኛ አመራሮች መሞታቸው እየተነገረ ስብሰባው እንዴትና ከማን ጋር ተደረገ የሚሉትንና ሌሎችን ያልተሰሙ መረጃዎችንም አብራችሁን ከቆያችሁ የምትሰሟቸው ጉዳዮች ይሆናሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። እለት ዕለት የምናዘጋጃቸው መረጃዎች እንዲደርሶ ሸገር ኢንፎን subscribe አድርገው የደውል ምልክቷን ይጫኑ። አብራችሁን ስለምትቆዩም ከልብ አድርገን እናመሰግናለን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።
ቀዳሚ ወዳደረግነው መረጃ ስንመለስ የህወሓት የሽብር ቡድን አባላት ሀብቶች ላይ ተጨማሪ ጥቆማ እንዲቀርብ ጥሪ ስለመቅረቡ አስቀድመን እንነግራችኋለን። ኢዜአ እንደዘገበው ከሆነ ሰኔ 1 ቀን 2013 ዓ.ም የህወሓት የሽብር ቡድን አባላት ሀብቶች ላይ ተጨማሪ ጥቆማ እንዲቀርብ የፌዴራል ጠቅላይ አቃቤ ሕግ ጥሪ ማቅረቡን የተሰማው። የፌዴራል ጠቅላይ አቃቤ ሕግ የህወሓት ሽብር ቡድን በመከላከያ ሰራዊት የሰሜን እዝ ላይ ጥቃት ከፈጸመበት ማግስት ጀምሮ በጥፋት ቡድኑ አባላት ላይ የወንጀልና የሀብት ምርመራዎች ሲያከናውን የነበረ መሆኑንም አስታውቋል። ከዚሁ ጋር በተያያዘም በወንጀል የተገኘና በሀገር ውስጥ ወይንም ደግሞ በውጭ ሀገር የተደበቀ ሀብት ላይ ጥቆማ እንዲቀርብ በቀረበው ጥሪ መሰረትም ከህዝብ የተሰበሰቡ ብዛት ያላቸው ጥቆማዎችና መረጃዎችን መሰረት በማድረግ የአሸባሪ ድርጅቱንና አባላቱን ሀብት ጨምሮ በተደረገው የማጣራት ስራ እጅጉን በርካታ ውጤቶች መመዝገባቸውም ተገልጿል። ተቋሙ ለተመዘገበው ውጤት ለህዝቡ ከፍተኛ ምስጋና ያቀረበ ሲሆን በአሁኑ ወቅት በህወሓት የሽብር ቡድን አባላት ላይ በቤተሰቦቻቸውና በቅርብ ሰዎች ስም በአዲስ አበባና በሌሎች የክልል ከተሞች ያሉ የማይንቀሳቀሱና ተንቀሳቃሽ ቋሚ ንብረቶችን በአካል በመለየት የጥፋት ቡድኑን ንብረቶችና ከንብረቶቹም የሚገኘውን ገቢ ለሽብርና ለሌሎች ወንጀሎች መጠቀም እንዳይችል ከሚመለከታቸው አካላት ጋር በመቀናጀት የመከላከል ስራ እየተሰራ እንደሚገኝም ጠቅላይ አቃቤ ሕግ አስታውቋል። ታዲያም ለዚህ ስራ ውጤታማነት የፋይናንስ ደህንነት ማዕከል ወይንም ደግሞ FIC፣ የፌዴራል መከላከያ ሚኒስቴርና የብሔራዊ መረጃ ደህንነት አገልግሎት ላሳዩት የስራ አጋርነት ተቋሙ ምስጋናውን ችሯቸዋል። ስራዎቹንም አጠናክሮ ለማስቀጠልና የሽብርና ሌሎች በሀገር ኢኮኖሚ ላይ የሚፈጸሙ ወንጀሎችን በአግባቡ ለመከላከል ተጨማሪ ጥቆማዎችን መቀበል አስፈላጊ መሆኑም ተገልጿል። ለዚህም የህወሓት የሽብር ቡድን አባላት የሆኑ ንብረቶችን በኪራይ፣ በውክልናም፣ በአደራ፣ በጠባቂነት ወይንም ደግሞ በሌላ በማንኛውም መንገድ ይዘው የሚገኙ ሰዎች ይህ መረጃ ከተነገረበት ጊዜ ጀምሮ በተከታታይ 7 የስራ ቀናት ውስጥ ለፌዴራል ጠቅላይ አቃቤ ሕግ ሪፖርት እንዲያደርጉም ጥሪ ቀርቦላቸዋል። የህወሓት የሽብር ቡድን አባላትም በራሳቸው፣ በቤተሰባቸውና በቅርብ ሰዎች ስም የያዙት በአዲስ አበባና በሌሎች የክልል ከተሞች የሚገኝ ንብረትንም አስመልክቶም ከህዝቡ ተጨማሪ ጥቆማዎች በአካል፣ በስልክና በኢሜይል እንዲቀርቡም ተቋሙ ጠይቋል። በአካል መቅረብ ለማይችሉ ጥቆማ አቅራቢዎች ደግሞ የስልክና የኢሜይል አማራጮችንም አቅርቤያለሁ ሲል ጠቅላይ አቃቤ ሕግ አስታውቋል። ወደ ሌላኛውና ወደ ዕለቱ ሰበር ወደ ሆነው ርዕሰ ጉዳያችን ደግሞ ስንመለስ ህወሓት በሚስጥራዊ ስብሰባ ኢትዮጵያ ውስጥ ግጭት በማስነሳት ትግራይን እንደ ሀገር ለመመስረት ያስችላሉ ብሎ ያሳለፋቸው ዓለም አቀፋዊ፣ ቀጠናዊና ሀገራዊ ስትራቴጂያዊ ውሳኔዎች ይፋ ሆነውበታል። በተለያዩ ሀገሮች የተሰባሰቡ የህወሓት ተወካይ ብሔርተኞች ለ6 ቀናት በዙም ተሰብስበው መሰንበታቸው ነው እየተሰማው። ተሰብሳቢዎቹ ከውጭም ከሀገር ውስጥ የተካተቱ ሲሆን በረሃ ካሉቱ ደግሞ የአቶ ኪዳነ አመንና የአቶ መሐሪ ዮሐንስም አስተያየት ተደምጧል ተብሏል። የውይይቶቹ ዋና ዋና ዓላማዎች ደግሞ እንደሚከተሉት ቀርበዋል። የመጀመሪያው ትግራይ ሀገር እንድትሆን ሊደረግና ሊሰራ የሚገባው ውስጣዊ ውጫዊ የፖለቲካ ስራዎችን ለመረዳዳት የሚለው ዋነኛው የስብሰባ ዓላማ ነበረም። ይህንን ለማድረግ ደግሞ የተስማሙበት ቅድመ ሁኔታ ትግራይ የጀመረችው ወታደራዊ ጦርነትን አሸንፋ እንድትወጣ አማራጭ የሌለው ጉዳይ መሆኑ ላይ ተወያይተዋል። ይህ ካልሆነ ደግሞ ትግራይ ካለችበት የጦርነት አዙሪት ከተሸነፈች ትግራይ እንደ ሀገር ይቅርና መቀሌ የትግራይ ክልል አካል ሆና አትቀጥልም የሚል መደምደሚያ ወስደው ነበረ የተለያዩት። እንደተገኘው መረጃ ከሆነ ደግሞ በውይይታቸውም በሚከተሉት ነጥቦች የጋራ መግባባት ላይ መድረሳቸው ተሰምቷል። የመጀመሪያውም አንደኛ፣ የትግራይ ሀገረ መንግስትን ለመመስረት ኢትዮጵያ ውስጥ ሶስት አበይት አብዮቶችን መፍጠር አለባቸው። ሁለተኛ፣ የኦሮሞ ብሔር ምንም የጋራ ሀገራዊ ማንነት ስለሌለው በሀገራዊ ስሜት ሊነሱ ስለማይችሉም ጭምር የአዲስ አበባን ጉዳይ ምክንያት በማድረግ ፊንፊኔ ከኛ ብለው እንዲነሱ ለማድረግ ከኦነግ ጋርም አስፈላጊ ትብብር እንዲፈጠርና ለዚህም የትግራይ ተወላጆች አስፈላጊውን ዋጋ ከፍለው የፊንፊኔን ጉዳይ በማነሳሳት የኦሮሚያ ካልሆነች በሚል ጥያቄ አዲስ አበባ ላይ እሳት መጫር የሚለው ይገኝበታል። ሶስተኛው በአፋርና በሶማሌ መካከል የተፈጠረው ግጭት በማባባስ የአፋር ብሔረሰብ ላይ በትግራይ በኩል ጦርነት እንደሚከፈት በማድረግ existential threat እንዲሰማቸው ማድረግ፣ በሶማሌና በትግራይ አካባቢ መገደል የጀመረ አፋር ኤርትራና ጅቡቲ ካሉት አፋሮች ጋር እንዲተባበር ማድረግ፣ ይህንን ስልት በማፍጠን ከአፋር ጋር የመሬት ጥያቄ በማንሳትም ወደ ቀጣዩ ውጊያ መግባት፣ በውጊያው የሚያጋጥመው ኪሳራም ወደ ስነ ልቦና ውድቀት ስለሚመራቸው በኢትዮጵያ ተስፋ ይቆርጣሉ። አራተኛው አፋር ውስጥ የሚነሳን ጦርነት ወደ ሶማሌ እንዲዘልቅ በማድረግ ሶማሌ ክልል እሳት እንዲደፋባት መስራት። ከዚህ በኋላ በጅቡቲና በታላቋ ሶማሊያ ያለውን የሶማሊያ ብሔረሰብ በማነሳሳት ኢትዮጵያ ውስጥ ወደ ጦርነት ገብቶ ያለውን የታላቋ ሶማሌ ሀገረ ብሔርተኝነት እንዲያነሳሳ ቅስቀሳ ማካሄድ። አምስተኛ፣ የትግራይ ሀገር የመሆን መንገድ መራመድ ሲጀምር የመሬት የወሰን ጥያቄ ከአማራና ከአፋር ጋር በማንሳት የትግራይ ሕዝብ ከነዚህ ሕዝብ ጋር ለአንዴና ለመጨረሻ ጊዜ የሚለያይበትን የስሜት ግንብ መስራት። ስድስተኛ፣ በኤርትራ ጉዳይ ባድሜን በኃይል እንደተወሰደች በማወጅ ጦርነቱን በመክፈት የትግራዋይ ብሔርተኞችን ማነሳሳት። ይህንንም የሚያደርጉ ከኤርትራውያን ዲያስፖራዎች አንዳንዶቹን መጠቀም። ሰባተኛ፣ ከኢሳያስ ውድቀት በኋላ ለሚፈጠር ኤርትራዊ ስነ ልቦና ውድቀት ብሔራዊ ንቃት እንዲኖረው ስልጣን በትግራዋይ ብሔርተኛ እንዲያዝ ማድረግ፣ ኤርትራ ውስጥ ላለው ትግራዋይ የመጨረሻ እድል መስጠት፣ ኤርትራ ውስጥ የሚኖረውን ከትግራዋይ ማንነቱ ሊያስተሳስረው የሚችል የሽግግር ጊዜ ስለሚያስፈልገው መጀመሪያም የተለያዩ ማንነቶች ያሏቸውን የኤርትራ ህዝቦች በማደራጀት በብሔር ፌዴራሊዝም የምትተዳደር ኤርትራ እንድትፈጠር መስራት፣ ከዛ ደግሞ በተወሰነ ጊዜ ውስጥ የትግራይን አንድነት ማረጋገጥ። ዘጠነኛም ኤርትራ ውስጥ ያሉትን አፋሮች ኢትዮጵያና ጅቡቲ ካሉት አፋሮች ጋር አብረው የሚሰሩትን ሀገር ለመፍጠር መቀስቀስና መደገፍ። 10ኛም በኢትዮጵያ ሶማሊያና ጅቡቲ ያሉ ሶማሌዎችን ወደ ትልቋ ሶማሊያ እንዲጨመሩ ማድረግ። 11ኛም በኤርትራና በኢትዮጵያ ያሉትን ትግረኛ ተናጋሪ ህዝቦች ታላቋን ትግራይን እንዲመሰርቱ ማድረግ ነው። 12ኛ ይህች አሁን ኢትዮጵያ የምትባለው ሀገር ደግሞ የአማራ ተወላጆችን ብቻ ይዛ እንድትቀር ማድረግ። 13ኛ በአጠቃላይ ሀገረ ትግራይ ለመመስረት አሁን ያለው የኤርትራ፣ የኢትዮጵያ፣ የሶማሊያ፣ የጅቡቲ ቅርጽ መቀየር አለበት። እነዚህ ሀገሮች መልካቸውን ካልቀየሩ ግን ትግራዋይ ለብቻዋ ተነጥላ ሀገር ለመሆን የሚቻላት አንዳችን መንገድ የላትም። ለትግራይ ሀገር መሆን ከአራት ሀገሮች ጋር ጥብቅ ዝምድና ያስፈልጋል። እነሱም ግብፅ፣ እስራኤል፣ እንግሊዝና አሜሪካ ናቸው። 14ተኛ ከግብፅ ጋር በአባይ ጉዳይ ጋር መወያየት። ሀገረ ትግራይ እንድትመሰረት የምትደግፍ ከሆነም አባይ በወታደራዊ ስትሬት በትግራይ ተወላጆች አቅም እንዲፈርስ መደረግ እንደሚቻል የውሳኔ ሀሳብ ማቅረብና ግብፅን ማባበል። 15ኛ ከእስራኤል ጋር በሚደረገው ውይይት የአገሪቱን የኋላ ሁኔታን በማንሳት ትግራዋይ ተመሳሳይ መንገድ እያለፈ እንዳለ ማሳመን። 16ኛ ከእንግሊዝና አሜሪካ የሚደረገው ውይይት ትግራይ ለስነ ሀሳብ ኒዮ ሊበራሊዝም የምትቀበል ሀገር እንደሆነች በማሳመን ትግራይ ሀገር ስትሆን የሀገሪቱ ማዕድኖች በእነሱ ሀገር ድርጅቶች እንደሚቆፈሩ መግባባትና የሁለቱ ሀገሮች መንግስታዊ ያልሆኑ ድርጅቶች ትግራይን ማሳረፊያቸው ማድረግ እንደሚችሉ ማሳመን። በተጨማሪም እነዚህ ሀገሮች በአፍሪካ ቀንድ የሚያወጡትን ፖሊሲም ትግራይ መጀመሪያ እንደምትተገብር መቀበል። 17ኛ የቻይናና የሩሲያ ጉዳይ ከአሜሪካና ከእንግሊዝ ጋር ሆኖም እንዲፈታ መስራት። 18ኛም አሜሪካና እንግሊዝ ያቀረቡትን የውሳኔ ሀሳብ ሙሉ በሙሉ መቀበል። ያቺ ወንዝ ልትሻገር የማትችል ጉዳይ ፕሮቴስታንቲዝም ሃይማኖትን ተቀበሉ ከሚል ውጪ ያለውን ማለት ነው። 19ኛም በኤርትራ እያደገ ያለውን የእስልምና መስፋፋትን እንደ ምክንያት በማቅረብ ያንን ስጋት ማቅረብ፣ በክርስትና ላይ እየደረሰ ያለውንም እንደ አጋጣሚ መጠቀም ይላል።
በመጨረሻም በማስታወሻ ተብሎም ከዚህ መረጃ የቀረቡት አራት ነጥቦች ደግሞ እንዲህ ይላሉ። ማስታወሻ 1፣ ጽሑፉ ከትግረኛ ወደ አማርኛ የተተረጎመ ሲሆን የዙም ውይይቱ ጠቅለል ተደርጎም ሪፖርት የተደረገበት መሆኑ ተገልጿል። ሁለተኛ፣ ከትግራይ በረሃ የተሳተፉት ከኢትዮ ቴሌኮም ውጪ በሚሰሩ ዓለም አቀፍ ስልኮች ውይይት እንዳደረጉም ተጠቁሟል። ውይይቱ በከፍተኛ ሚስጥር የተያዘ ነውም ተብሏል። አራተኛው ደግሞ ተሰብሳቢዎቹ መካከል ምሁራን፣ አክቲቪስቶችና ታጋዮች እንዲሁም ሌሎች እንዳሉበትም በአጽንኦት ተገልጿል ሲል በማህበራዊ ሚዲያ የወጣው መረጃ ያመላክታል። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሸገር ኢንፎን subscribe በማድረግ ቤተሰብ ያድርጉ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።